ቅድም እንደነገርኳችሁ የትምህርታችን ርዕስ ምንድን ነው? አቤት። ስለዚህ አሁን ከተማርን በኋላ መልሳችን ምንድን ነው?
ምን ሰላም አለ?
አቤት።
ምን ሰላም አለ?
ምን ምን ሰላም አለ?
ሰላም አለ?
ምን ስላለ ነው ሰላም የሌለው?
ሟርቱ፣
ሟርቱ፣ መተቱ፣ ጥላቻው፣ ክፋቱ፣ ምቀኝነቱ እያለ ሰላም ሊኖር አይችልም። ልብ አድርጉ። እስኪ ክርስቶስ ሲወለድ በበረት አይታችኋል። በረት ምቹ ቦታ ነው ምዕመናን? እስኪ እናንተ የምትኖሩበትን ቤትና ክርስቶስ የተወለደበት በረት አነጻጽሩት። የቱ ይበልጣል? የእኛ ቤት አይሻልም? የእኛ ቤት ይሻላል። ምንጣፍ አለው፣ መብራት አለው፣ ብዙ ነገር አለው። ክርስቶስ የተወለደበት በረት ቆሻሻ ነው፣ ይሸታል፣ ይከረፋል፣ ምቹ አይደለም። ግን መላእክት በዛ ቦታ ተገኝተው ምን አይነት መዝሙር ዘመሩ? በአርያም ለእግዚአብሔር ክብር ይሁን፣ በምድርም ለሰው ሰላም ይሁን። የት ነው የዘመሩት ይሄን መዝሙር? በበረት። ዛሬ እኛ በጥሩ አልጋ ላይ ተኝተን፣ በለስላሳ አንሶላ ለብሰን፣ ሙቅ ብርድ ልብስ ለብሰን፣ በምቹ ቤት ተኝተን ለምን ስንገላበጥ የምናድረው? ለምን ነው ሰላም ያጣ? ለምን ነው ፍቅር ያጣ ነው ሲባል ሟርቱ፣ መተቱ፣ ዝሙቱ። እንዴ ወገኖች፣ ሰው እኮ ኃጢአት ይሰራል። ጥንትም መቼም ጥንትም ኃጢአት ይሰራ ነበር። ዛሬም ኃጢአት እየተሰራ ነው። ግን ሰው እቅድ አውጥቶ እንዴት ኃጢአት ይሰራል? ወገኖች፣ ፕሮግራም አውጥቶ እንዴት ኃጢአት ይሰራል? ዛሬ እኮ ኃጢአቱን ህጋዊ አድርጎ፣ ኃጢአቱን ህጋዊ አድርጎ ደግፉኝ፣ ካልደገፋችሁ ማዕቀብ እንጥልባችኋለን የሚባል እኮ ዘመን ላይ ደርሰናል። እግዚአብሔር ምን ያህል ታጋሽ ነው ወገኖች፣ ምን ያህል የፍቅር አምላክ ነው ወገኖች። ስለዚህ ሰላም የሚባለው እናንተ ሕሊናችሁ ንጹሕ ሲሆን፣ ጥሩ ትዳር የሚባለው እኮ ወገኖች ባልና ሚስቱ ስጋ ወደሙን ተቀብለው፣ ተፋቅረው፣ ተዋደው፣ ተስማምተው ሲኖሩበት ነው። 10 ልጅ ተወለደ፣ ቤት ተገነባ፣ መኪና ተገዛ፣ ባንክ ቤት ብር ተቀመጠ፣ እሱ ቁም ነገር የለም ወገኖች። ክርስቶስ ለዛ አልተሰቀለም። ክርስቶስ ለዛ አልሞተም። ክርስቶስ የተሰቀለው ለምንነዳው መኪና ቤንዚን ለማቅረብ አይደለም፣ ለገነባነው ፎቅ ድንጋይ ለማቀበል አይደለም። የክርስቶስ ደም የፈሰሰው የእኛን ኃጢአት ለማጠብ ነው፣ ለእኛ ሰላም ለመስጠት ነው፣ ለእኛ ፍቅር ለመስጠት ነው። በትንቢተ ኢሳይያስ ምዕራፍ 57 መጨረሻው ቁጥር ስታነቡ፣ 21 ስታነቡ ይላል፣ ለክፉዎች ሰላም የላቸውም። ሐዋርያው ቅዱስ ጳውሎስም በገላትያ 5 ቁጥር 19 ላይ የስጋ ስራዎችና የመንፈስ ፍሬዎች ብሎ የተነተናቸው አሉ። የስጋ ፍሬዎች ብሎ፣ የስጋ ስራዎች ብሎ የተነተናቸው 15 ናቸው። ይሄ ሟርቱ፣ ዝሙቱ፣ ዘፈኑ፣ መናፍቅነቱ፣ ስካሩ፣ ይሄ ጠቅላላ የስጋ ስራ፣ የስጋ ፍሬ ነው። ወፍሬሁሰ ለመንፈስ ቅዱስ፣ የመንፈስ ቅዱስ ፍሬዎች ደግሞ ከተተነተኑት መካከል ደግሞ አንደኛው ምንድን ነው? ሰላም፣ ደስታ ነው፣ ቸርነት ነው፣ የዋህነት ነው፣ ሌሎች ራስን መግዛት ነው። ከዘጠኙ የመንፈስ ቅዱስ ፍሬዎች መካከል አንዱ ምንድን ነው? ሰላም። በዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ ስታነቡ ኢየሱስ ክርስቶስ ምን አለ? ሰላሜን እሰጣችኋለሁ። እኔ የምሰጠው ሰላም ማን እንደሚሰጠው አይደለም፣ ዓለም እንደሚሰጠው አይደለም። ይገርመኛል። ዓለም ቦምብና ፈንጂ አስታጥቆ ሰላም አስከባሪ ያሰማራል። ጠመንጃ አስታጥቆ ሰላም አስከባሪ ያሰማራል። ኢየሱስ ክርስቶስን በመስቀል ላይ ሰላሙን ሲያውጅ ቸንክሮ ሳይሆን ተቸንክሮ ነው። ወግቶ ሳይሆን ተወግቶ ነው። ሐሞትና ኮምጣጤ ጠጥቶ ነው። በጅራፍ ተገርፎ ነው። ምራቅ ተተፍቶበት ነው። በጥፊ ተመትቶ ነው። የሸዋ ተደፍቶበት ነው። ተጠማሁ ብሎ ነው። ተሰቅሎ ሙቶ ተገንዞ ተቀብሮ ነው ሰላማችንን ያረጋገጠው። ዛሬ በእውነቱ ሰላም እኛ ሀገር እኮ ለሰው ስም ብቻ ሆኖ እኮ ነው የቀረው አይደል? በቃ ለሰው ስም ሰላም፣ ሰላማዊት፣ ሰሎሞን፣ እነዚህ ሁሉ ከሰላም ጋር የተያያዙ ናቸው። እነ ትዕግስት፣ ትዕግስትን የመሰለ ነገር እኛ የሰው ስም ብቻ ሆኖ ቀረ። እነ ሰላም እንደው በእውነቱ እንኳን ለራሳችሁ ሰላም አለ። ስማችሁን ገምግሙት እስኪ እህቶቻችን። እነ ትዕግስት ያው ለሰው የሚተርፍ ትዕግስት አለ። ጥሩ ጥሩዎቹ ነገሮች ስም ብቻ አድርገን አስቀረናቸው። እስኪ አሁን ለምሳሌ ጥል፣ ጥላቻ ተብሎ የሰው ስም ይወጣል? ይወጣል? አይወጣም። ግን በመካከላችን ጥላቻ አለ የለም? ሰላም ተብሎ የሰው ስም ይወጣል ያወጣል? ሰላም ግን አለ የለም። ትዕግስት ተብሎ የሰው ስም ይወጣል አይደል? ትዕግስት የለም። ችኩል ብሎ ስም ይወጣል? ሰው ችኩል። ቁጡ ተብሎ ስም ይወጣል? አይወጣም። ይሁዳ የሚባል ስም ሰምታችሁ ታውቃላችሁ? ሰምተን አናውቅም። ጴጥሮስ የሚባል ስም፣ ይሁዳን ግን በተግባር፣ ጴጥሮስን በስም ይሁዳን በተግባር።
የይሁዳ ነው ማለት ነው። አርዮስ ማለት እኮ ፀሐይ ማለት ነው አይደል? አርዮስ ማለት ፀሐይ ነው። ነገር ወልድ ፍቅሩ ያለ እንኳን ለሌላው ሊያበራ ለራሱ የጨለመበት ነው። ያውም በዚህ በአባቶቻችን ያደረጉት ቅኔ አለ። ወህሱ ስመ ተጸውዖ፣ በከንቱ የሚወጣ የሐሰት ስም አለ አለ ባለቅኔው ሲቀኝ። በከንቱ የሚወጣ የሐሰት ስም አለ፣ ተግባሩን የማይገልጥ፣ ዓላማውን የማይገልጥ፣ መልኩን የማይገልጥ። የውሃ እናት ታውቃላችሁ? የውሃ እናት ታውቃላችሁ? እንደው ምን ታከለው? ስንት ምን ታከላለች? ስሙን ታከላለች? ከስሙን ያነሰ አንድ ሳንቲም። የትኛው አንድ ሳንቲም? የዛ ሀገር አንድ ሳንቲም ነገረኛ እኮ ነው። የእኛ ሀገር አንድ ሳንቲም ናት፣ ትንሽ ናት አይደል? እሺ፣ ከምን ነው የምትገኘው? አቤት፣ ስሟ ግን ምንድን ነው? ስሟ ልክ ነው። ምን መባል አለ? የውሃ ልጅ ነበር መባል የነበረበት። ስራዋና ስሟ አይመሳሰልም አለ ባለቅኔ። ያለ አቅሟን ያሸከማችኋት ውሃውን ያስገኛት አይደል? ስለዚህ ምን ነበር መባል የነበረበት? የውሃ ልጅ መባል ነበረባት። እንዲህ አይነት ስማቸው ከስራቸው የማይገናኝ፣ ሰላም ተብሎ በጥባጮች፣ ትዕግስት ተብሎ ችግሮች፣ ፍቅር ተብሎ ጥላቻዎች፣ ቸርነት ተብሎ ንፉጎች ስንት ሰዎች አሉ። ሰላም የመንፈስ ቅዱስ ፍሬ ነው። መንፈስ ቅዱስ ያደረበት ሰላም ይኖረዋል። መልአኩ ቅዱስ ገብርኤል ወደ እመቤታችን ሲመጣ ምንድን ነው ያላት? ሰላም ላንቺ ይሁን። ሰላም የህሊና ሰላም፣ የአእምሮ ሰላም፣ በጠመንጃ ተከቦ፣ በቦምብ ተከቦ፣ በሚሳኤል ተከቦ ውስጥ እየተጨነቀ የሚመጣው ሰላም አይደል። ወገኖች፣ ለምንድን ነው ሰላም ያጣን? ለምንድን ነው ፍቅር ያጣን? ለምንድን ነው በረከት ያጣን? ለምንድን ነው ረድኤት ያጣን? ለምንድን ነው መረጋጋት የነሳን? ለምንድን ነው የምንጨነቅ? ምን ጎደለብን ወገኖች? ዓይናችሁ ያያል፣ ጆሮአችሁ ይሰማል፣ እጃችሁ ይጨብጣል፣ እግራችሁ ይራመዳል። የውስጥ ህዋሳት በጠቅላላ ስራ ላይ ናቸው አይደል? ስራ ያቆማል በመካከላችሁ አለ። አንዳንድ አሁን ለምሳሌ አምፖሉ ስራ አቁሟል። የሌላችሁ ደግሞ ጉበታችሁ፣ ሳምባችሁ በተለያየ መንገድ ስራ ያቆመ ሊኖር ይችላል። ነገር ግን ደስ ብሏችሁ መኖር አትችሉ? አትችሉ? ይቻላል። ምክንያቱም የሰላም ምንጩ ማን ስለሆነ? እግዚአብሔር ስለሆነ። አሁን ኤልዛቤል ሰላም ፈለገች። የኤልዛቤል ልጆች ሰላም ፈለጉ። ሰላሙን ፈልገው ግን ቤት ውስጥ ምን አለ? ሟርት አለ፣ መተት አለ፣ ጣዖት ይመለካል። ዛሬ በየቤቱ የገንዘብ ጣዖት ስንት አለ? የዝሙት ጣዖት በየትዳራቸው ላይ የሚባልጉ፣ ባሏን አስቀምጣ ሚስቱን አስቀምጦ የሚዝረከረክ ስንት አለ። እንደ አይነቱ ቤት ሰላም በየት በኩል ሊገባ ይችላል? ወገኖች፣ በሩ ዘግተንበት እንዴት አድርጎ ይገባል? እግዚአብሔር ከተጠራ ይመጣል፣ ከተጠራ ይመጣል፣ ከተጠራ አይቀርም። ነገር ግን ቤት ይመርጣል፣ ሰው ይመርጣል። የተከፈተ ልብ ይፈልጋል እግዚአብሔር። ስለዚህ ኤልዛቤል እዩ ምንድን ነው ያለው? የኤልዛቤል ሟርትና መተት እያለ ሰላም ከየት ይመጣል? ሰላማችን ማን ነው? ሰላማችን ማን ነው? እግዚአብሔር። ሰላምን የሚሰጥ ማን ነው? እግዚአብሔር። ዛሬ ስለ ዓለም ሰላም ብዙ ውይይት ይደረጋል። ስለ እስራኤልና ስለ ፍልስጤም፣ ስለ ሊቢያ እንደው ከኛ ቀበሌ ጀምሮ እስከ ተባበሩት መንግስታት ድርጅት ድረስ በስብሰባ የተጥለቀለቀ። ነገር ግን ያ ሁሉ ስብሰባ ሰላምን ማምጣት ችሏል ወይ? አልቻለም። የዓለምን ሰላም የሚያመጣው ማን ነው? እግዚአብሔር ነው። እግዚአብሔር ደግሞ የሚያመጣው ሰላም ደግሞ ይቅርታ ጋር፣ ኃጢአት እያለ፣ በደል እያለ፣ ርኩሰት እያለ፣ ወንጀል እያለ፣ ዝሙት እያለ፣ ይሄ ሁሉ ነገር እያለ ሰላም በየት በኩል አድርጎ ይገባል ወገኖች? ስለዚህ ሰላም ማግኘት እንፈልጋለን፣ ይቅርታ ማግኘት እንፈልጋለን፣ በረከት ማግኘት እንፈልጋለን። ግን ከኛ ውስጥ ያለው ነገር አጥርተን ማውጣት ይገባል። ሰሎሞን እኮ ቅድም ነግሬያቸው፣ ሰሎሞን ማለት መስተፋቅር፣ የሚያግባባ የሚያፋቅር ማለት ነበር። እውነት ነው። እስራኤልና እግዚአብሔርን አፋቅሮ ሰላም አምጥቶ ጸጥታ አምጥቶ ሀገሩን አረጋግቶ ሕዝቡን በሰላም እየመራ ነበር። መጨረሻ ላይ ግን ያ ታላቅ ሰው፣ ያ ገናና ሰው፣ ያ ጥበበኛ ሰው፣ እግዚአብሔር በጸሎቱ የተደነቀበት ሰው፣ እግዚአብሔር የቤተ መንግስቱ አማካሪ የሆነለት ሰው ራሱን የጣለ በሴቶች ፊት ተንበርክኮ በጣዖቱ ስልጣን። ከዛ በኋላ ሰሎሞን እንዲሁ እንደባከነ ኖረ። መጨረሻ ላይ ግን ይገርማቸዋል፣ ከእንቅልፉ ባነነ ሰሎሞን። መጽሐፈ መክብብ የሚባለው መጽሐፍ ስታነቡ መግቢያው ላይ ምን ይላል? ከንቱ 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 ሁሉ ከንቱ የከንቱ ከንቱ ነው። በላው ጠጣው፣ ቤተ መንግስቴን አሰፋው፣ አትክልቱን አበዛውኝ፣ ወርቁን አበዛውኝ፣ ብሩን አበዛውኝ፣ ዘፋኞቹን ቀጠርኩኝ፣ ሁሉን ነገር አደረኩኝ። ግን ሁሉም ነገር ምንድን ነው አለ? ከንቱ ነው። ሰሎሞን ብዙ ሴቶች አምጥቶ እግዚአብሔር ከእሱ ጋር። አባቱ ዳዊት ምን አለ? አባቱ ዳዊት እኮ ሲጸልይ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። እዛ ሰላም አለ ወገኖች። እንባ ይታበሳል፣ ብሶት ይተነፍሳል፣ የተጣመመ ይቃናል፣ የጎደለ ይሞላል፣ አንገቱን የደፋ ቀና ብሎ ይመለሳል። የት ነው ይሄ ሁሉ የሚከናወነው? በእግዚአብሔር ቤት። ዳዊት እኮ ይህን ጸሎት ሲጸልይ ቤተ መንግስት ነበር የነበረው። ቤተ መንግስት በወርቅ ዙፋን ላይ እየተቀመጠ፣ በወርቅ አልጋ እየተኛ፣ የፈለገውን እየበላ የፈለገውን እየጠጣ ተደስቶ ነበር የሚኖረው። ነገር ግን ወገኖች ያ ቤተ መንግስት ያለው ነገር ሁሉ ሰላም ማምጣት ይችላል? አልቻለም። ስለዚህ ምን አለ? ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። ኑ በእግዚአብሔር ደስ ይበለን። ዛሬ ብዙ ሰዎች ሲበሳጩ ተስፋ ሲቆርጡ ይጠጣሉ፣ ጭፈራ ቤት ይሄዳል። ነገር ግን ጭፈራ ቤት እየሳቁ ሄደው፣ ፀጉራቸውን አበጥረው ሄደው፣ ሽቶ ተቀብተው ሄደው፣ ቅባት ተቀብተው ሄደው፣ እየነጠሩ ሄደው እየተንቀጠቀጡ ይመለሳሉ። ፀጉራቸውን አበጥረው ደስ ብሏቸው የሄዱ ሰዎች ሲመለሱ መንገድ ላይ ጠብቃቸው ተንጨባሮ ይመለሳሉ። ገንዘባቸው ብራቸውን ከኪሳቸው ክብራቸውን ከአይምሯቸው ተነጥቀው ባዷቸውን ይመለሳሉ። ምክንያቱም መጀመሪያ ቤት ደስታ የሚገኝበት ቦታ ነው። ወደ እግዚአብሔር ቤት ግን ዳዊት በመዝሙር 29 ቁጥር 4 ላይ ምን ይላል? ማታ ለቅሶ ይሆናል፣ ጠዋት ምን ይሆናል? ደስታ ይሆናል። ኃጢአት በሰራንበት ጊዜ እናለቅሳለን፣ ንስሐ በገባንበት ጊዜ ደግሞ እንስቃለን። ወደ እግዚአብሔር ቤት ስንመጣ እያለቀስን አንገታችንን ደፍተን ከፍቶን እንመጣለን። ስንመለስ ግን እንባችን ታብሶ፣ ጭንቀታችን ተንፍሶ፣ ብሶታችን ተራግፎ፣ ሐዘናችን ተወግዶ እግዚአብሔርን አግኝተን እያለቀስን መጥተን እየሳቅን እንመለሳለን። አዝነን መጥተን ተደስተን እንመለሳለን። ይሄን ለማድረግ ታዲያ ምንድነው ይቅር ዋስትናው? ይቅር መባባል። ጸሎታችን ምንድን ነው የሚለው? የዕለት እንጀራችንን ስጠን ካልን በኋላ ምንድን ነው የሚለው? በደላችንን ይቅር በለን ብቻ ከምትለው ብቻ ደስ ትለህ ቀጥላ ምንድን ነው የምትለው? የበደሉንን ይቅር እንደምንል ይችላል። እግዚአብሔር ይቅር ባይ ነው አይደለም? ይቅር ብሎናል አላለም? ብሎናል። ነገር ግን እኛ ደግሞ በአቅማችን ምን ማድረግ አለብን? ይቅር መባል። ይሄ ደግሞ ነው እንደ ስብከት ብቻ አትሉ ምዕመናን፣ እንደው እንደ ተራ ነገር እስኪ ከቤት ከጓዳ እንጀምር። እስኪ እንደው ዛሬ አሁን እዚህ መጥታችኋል። እዚህ ውስጥ ያላችሁ ወይ ከጎረቤት ወይ ከጓደኛ ወይ ከባሎቻችሁ ወይ ከጎረቤቶቻችሁ፣ እዛ ገባ ጎረቤት ተገላግላችኋል። ብዙ የሚያገናኝ ነገር የለም። አጥሮ አጥሮ ነው የሚቀመጠው። በጣም ነው የሚያሳዝነው። ሰው ቢሞት እንኳን አይ እኔ አላችሁ ወይ? እስኪ አጨብጭቡ አንድ ጊዜ። በጣም የሚሞቀው ቆሞ ለሚናገር ሰው እናንተ እንኳን ብዙ አልሞቃችሁ ይመስለኛል። ሰምታችሁኛል? እዚህ ሀገር ጉርብትና አለ፣ ትገናኛላችሁ። በስልክ ነው። ቡና ጠጧል የለም ማለት ጀበና ራሱ ያለ አይመስለኝም። በምንስ ይፈላል? ግን ይሄ ይኸውላችሁ ፈረንጆቹ የራሳቸው ያኗኗር ጠባይ ነው። እናንተ ግን በሳምንት አንድ ቀን እንደው የምትመሳሰሉ እየተጠራራችሁ ቡና ቄጠማ ነገር ይገኛል አለ። እንደው እሱ ጉዝጉዛችሁ ማርያምን ከአንጀቴ እኮ ነው የምላችሁ። እኔ ጽድቅና ኃጢአት አይደለም ይሄ። እንዳታብዱ። የኢትዮጵያ ሕዝብ እኮ ሳያብድ የኖረው ቡና እያፈላ እየተነፈሰ ነው። ማርያም ቡና እያፈላ መረጃ ይለዋወጣል። አሁን የመረጃ መለዋወጫ ከቡና የባሰ ፌስቡክ መጥቷል። ግን ጭንቀት ነው ትርፉ። መፍትሄ ላመጣ አባቶቻችን ለምሳሌ ሀገር ቤት ታውቃላችሁ፣ አንድ ሰው ሲሞትበት ማታ ምን እስከ 3 ቀን ምን ይደረጋል? ሰው ተሰብስቦ ምን ያደርጋል? መጥፎ ነው ጥሩ ነው? እስኪ ወንዶቹ ጥሩ ነው መጥፎ ነው? መጥፎ ባህል ነው ጥሩ ባህል ነው? አቤት ጥሩ ባህል ነው። እንዳትሞኙ። አንዳንድ ጊዜ እኛ እንደ ሁልጊዜ ከዚህ በተለይ ከውጭ ደረስ ብለው አንድ ዓመት 2 ዓመት ቆይተው የመጡ በተለይ እንደ ጉንፋን የሚሆኑ ስልጣኔም ሳይዋሃዳቸው የሀገር ቤቱን ሳይዙ አየር ላይ ይንሳፈፉና መተቸት የሚሆኑ በቃ ቡና እያፈላችሁ ወሬ መሰጠት 3 ቀን ተሰብስቦ የሚገርማችሁ ነገር ሰው የስራ ባህሉ ሙቶበታል። 3 ቀን ማታ ማታ እየተሰበሰበ እስኪ ቀን መጀመሪያ የሚሰራው ያገኝ፣ ቀን የሚሰራው ያገኝና ማታ ስራ ከጠበበ እኮ ይቀራል እኮ ችግር የለው። አገር ቤት ብዙ መተንፈሻ አለ። እንደው ሌላው እኮ ቢቀር ወገኖች ቢጨንቃችሁ እኮ አንዱ ቤተክርስቲያን ሄዳችሁ እኮ እንደው አጥር ውስጥ እኮ ተቀምጠ አልቅሳችሁ ትመለሳላችሁ። እዚህ የት ይለቀሳል? ዙሪያውን የሚያፈጥባቸው ህንፃ ነው።
አለ፣ ዝክር አለ፣ ማህበር አለ። እነዚህ የማህበራዊ ደህንነት ማስጠበቂያ መንገድ መዋቅሮች ናቸው። አሁን ፈረንጆች ከስልጣኔ ብዛት ወይም ደግሞ ለስራ ከመጣደፍ ጊዜን በትክክል ካለመጠቀም አንጻር ይህ ችግር ደርሶባቸው እርስ በርስ ተራርቀዋል። እኛ ግን ብዙ የምንገናኝባቸው መንገዶች አሉ። ብዙ አብረን በሳምንት አንድ ቀን ለምሳሌ ፕሮግራም ይዛችሁ ከሰዓት እንዲሁ በየመናፈሻ መንከራተት ምን ለውጥ አያመጣም እንዳትሆኑ። እርስ በርስ ተገናኝታችሁ ተጨዋውታችሁ ስለ ኑሯችሁ፣ ስለ ሕይወታችሁ፣ ስለ ትዳራችሁ፣ ስለ ሃይማኖታችሁ፣ ስለ ፍቅራችሁ እንደው ተሰብስቦ ማማት ወንጀል ነው። ለእሱ ባትሰበሰቡ ይሻላል። በዛው በስልክ ብታሙ ይሻላችኋል። እንደዛ እንዲሁ የምትነጋገሩበት ባዷችሁ እንዳትቀሩ። ምክንያቱም የእኛ ሕዝብ መዋቅሩ ስርዓቱ የተሰራለት አብሮ እንዲበላ፣ አብሮ እንዲጠጣ፣ አብሮ እንዲጫወት ጥሩ ስርዓት ነበረ። ያ ህዝቡን ፍቅሩን ጠብቆለት ነው፣ አንድነቱን ጠብቆለት ነው። አሁን እዚህ ሁሉም በየአቅጣጫው ይነጉዳል። አሁን በዚህ በአሜሪካ በእውነት ባልና ሚስት ሆነ የሚገናኙበት ጊዜ የሚጫወቱበት ጊዜ የላቸው። ታዲያ ዕለት ዕለት ፍቅር እየጠፋ ዶላር እየገባ ፍቅር እየወጣ ብር እየገባ ፍቅር እየወጣ ባዶ የተንጣለለ አዳራሽ ይሆናል፣ ያማረ መኝታ ይሆናል። ማን ይተኛ ሲገላበጡ ማደር ይሆናል። ምክንያቱም ፍቅር ሰላም ከሌለ አይምሮ እንደ ለመሆኑ እንቅልፍ ሲወስድን የሚተኛው እግራችን ጭንቅላታችን ነው። አንድ ሰው ተኛ የሚባለው ምኑ ነው የሚተኛው? ይሄ ነው የሚተኛው አይደል? ይሄ ካልተኛ እግር ቢታጠፍ እጅ ቢሰበሰብ ሆድ ቢገላበጥ ምንም ሞተሩ ካልጠፋ ዋጋ የለውም። ዋና ያለው ሞተሩ ይሄ ነው። ይሄኛው ሞተር ደግሞ በጭንቀት ከተሞላ እግዚአብሔር ከተለየው እረፍት ካጣ ያለኝ ይበቃኛል ማለት ካልቻለ እረፍት እግዚአብሔር ላይ ማሳረፍ ካልቻለ እንዲሁ እንደባከነ ይኖራል። ወገኖች ይሁዳን እኮ አይታችሁታል። 3 ዓመት ከ3 ወር ከክርስቶስ ጋር ወጣ ገባ ወረደ። ያን ሁሉ ተአምራት አየ። ያን ሁሉ ትምህርት ተማረ። 30 ብር ክርስቶስን ሸጠ። 30 ብር ከተቀበለ በኋላ በላበት፣ ጠጣበት፣ ተደሰተበት፣ ቤት ገዛበት፣ መሬት ገዛበት፣ ቤት ሰራበት፣ አልሰራበት። በ30 ብር የፈለገውን ደስታ ክርስቶስን ሽጦ ክርስቶስን ተለይቶ ሰላሙ ሽጦ ፍቅሩን ሽጦ እረፍቱን ሽጦ 30 ብር ተቀበለ። ከዛ በኋላ ክርስቶስ ሲንገላታ አይቶ የለም ንጹሕ ደም አሳልፌ ሰጥቻለሁ አለና 30 ብሩን በትኖ ራሱ ታንቆ ሊሞት ሄደ። ምክንያቱም ብር ደስታ ያመጣም ወገኖች፣ መልክ ደስታ ያመጣ፣ ዝና ደስታ ያመጣ፣ ስልጣን ደስታ ያመጣ። የሰላማችን ምንጭና መገኛ ማን ነው? እግዚአብሔር። ስለዚህ እንደው በትዳር ያላችሁ እናቶች አባቶቻችን እንደው ሰላም የራቃችሁ፣ ፍቅር የነጠፈባችሁ፣ እንደው መደማመጥ የተሳናችሁ፣ እንደው በተለይ በቃኝ ልፋታ ብላችሁ እያኮበኮባችሁ ያላችሁ ካላችሁ ቆም ብላችሁ አስቡና ወደ ኋላ ተመለሱና ሰላሙን መልሳችሁ ጥላቻውን አስወግዳችሁ እግዚአብሔርን አክብራችሁ ሰይጣን አሳፍራችሁ ተነጋግራችሁ ችግራችሁን ፈታችሁ በሰላም ኑሩ። ምክንያቱም እግዚአብሔር ያለበት ቦታ ሁሉ ምን ይኖራል ብያችኋለሁ? ሰላም ይኖራል። እናንተ ችግራችሁን የኛ ማህበረሰብ ትልቁ ችግር እንባውንም ሶፍትና ማህረብ ጠጥቶት ይቀራል። ችግሩን ጎረቤት ሰምቶት ይቀራል። ጎረቤት ሊሰማው አይገባም። ማንም ሊሰማ የሚገባው እግዚአብሔር ነው። እንባቸው ሶፍት አይጠጣም ወገኖች፣ ማህረብ አይጠጣም፣ ጎረቤትም አየው። ማን ማየት አለበት? እግዚአብሔር ይየው። እንባ ማበስ ያውቃል እግዚአብሔር። ብሶት ማስተንፈስ ይችላል እግዚአብሔር። ጭንቀት ማራገፍ ይችላል እግዚአብሔር። ቀንበሩ መስበር ይችላል እግዚአብሔር። ሰላም ማምጣት ይችላል። አይተናል ሰላም ሲያመጣ ስንቶቹ የተጨነቁትን በእውነቱ ተስፋ ቆርጠው አንገታቸውን ደፍተው ሰላማቸውን አጥተው ረድኤት አጥተው ሰው ተጸይፏቸው ኑሮ ተበላሽቶባቸው ሁሉን ቀኑ ጨለማ ሆኖባቸው ሕይወት ሞት ሆኖባቸው ተጣሞባቸው የነበሩትን ሰዎች እግዚአብሔር ሰላም አልሰጣቸውም። እንደ ወገኖች ሁልጊዜ የምንጠቅሳት እኮ ሴት ሰሞኑን ሁሉ ስንጠቅሳት ነበረ። ያቺ ሽቶ እየሸጠች የነበረችው ሴትዮ፣ ያቺ መልከ መልካም፣ ያቺ ውብ ዓይኗ ጥርሷ እዚህ ቀረሽ የማትባል እንደው ልቅም ያለ መልክ የነበራት ሴት ሰላም ነበረ አልነበራትም? ሽቶዋን ይዛ ወደ ክርስቶስ ገሰገሰች። ሽቶዋንና እንባዋን አፈሰሰች። ብልቃጡና ልቧን ሰበረች። በዛ ዞማ ጸጉር፣ በዛ ውድ ጸጉር፣ በዛ የሐር ነሮ በሆነ ጸጉር የማንን እግር ጠረገችበት? የክርስቶስን እግር ጠረገችበት። ጌታ ምን አለ? ልጄ ኃጢአትሽ ተሰርዮልሻል። በምን ሂጂ? በምን ሂጂ? በሰላም ሂጂ። እቺ ሴትዮ ከጦር ግንባር ነው የመጣችው? ከጦር ግንባር ነው የመጣችው አይደለም። እንደ ሰው ሰውኛው እኮ ስትደሰት የኖረች ነበረች አይደል? አምራ አማምራ ተቀባብታ ጥሩ ልብስ ለብሳ ሽቶዋን ተነስንሳ ሽቶዋ አፍንጫ የሚመስል መልኳ ዓይን የሚማርክ ተክለ ሰውነቱ ወንዶቹ ሲያጋድል የነበረች ሴት እኮ ናት አይደል? ከላይ ለሚያያት ሰው ምን ነበረች?
ሰላም ነበር። አንዳንድ ሰዎች እኮ ከላይ አምሮባቸው አጊጠው እኮ ከውስጣቸው የተቀበረ ቦምብ የጣላባቸው ሰዎች አሉ። ጦርነት ያለባቸው ሰዎች እኮ አሉ። ስለዚህ ወገኖች ሰላም ነው ሲባል ምንድነው መልሱ?
ምን ሰላም አለ?
አቤት ምን ሰላም አለ?
ምን ሰላም አለ?
ምን እየሆነ
ሟርቱ።
ሟርቱ፣ ዝሙቱ፣ መተቱ፣ ጥላቻው፣ ምቀኝነቱ፣ ይቅር ባለማለት እያለ ሰላም ሊኖር ይችላል? አይኖርም። ኢየሱስ ክርስቶስ በመስቀል ላይ እጆቹን እግሮቹን እየተቸነከረ፣ በጦር እየተወጋ፣ በጅራፍ እየተገረፈ፣ ምራቅ እየተተፋበት፣ በጥፊ እየተመታ፣ ሐሞት ኮምጣጤ እየተጋተ፣ የእሾህ አክሊል እየተደፋበት፣ ያ ሁሉ መከራ እየደረሰበት ምንድን ነው ያለው? አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። እኛ ይቅር ለመባባል ተቸንክረናል እንዴ ወገኖች? በጦር ተወግተናል እንዴ? በጥፊ ተመተናል እንዴ? ምራቅ ተተፍቶብናል እንዴ? ሐሞትና ኮምጣጤ ግተውናል እንዴ? አልጋቱንም። ስለዚህ ይቅር ማለት እንችላለን አንችልም? እስኪ ንገሩ። አችሉ አችሉ? እስኪ ይቻላል እንደው መፈክር እንኳን ግድ የለም፣ እንደው ግድ ላይሳካ ይችላል። እንደው አንድ ጊዜ ባተዋጋ እንኳን በልን ገፍ ገፍ የአባት ጋሻ ተዋኑ ይርገፍ። እንደው ባናደርገው አይቻልም? ይቅር ማለት አይቻልም? ይቻላል። ጠላቶቻችን በጦር ወግተውናል፣ መስቀል ላይ ቸንክረውናል፣ አልቸነከሩም። የእኛ ጌታ ያንን ሁሉ መከራ እየተቀበለ ምንድን ነው ያለው? አባቶ የሚያደርጉትን አያውቁምና ይቅር በላ። ሐሙስ ማታ ተንበርክኮ አደግድጎ ውሃ አቅርቦ የማንን እግር አጠበ?
የካህናቱ።
የማንን እግር አጠበ? የሐዋርያትን እግር። ከሐዋርያት መካከል ደግሞ አንድ ጠላት ነበረው። ነገ ሊያሰቅለው፣ ሊያስቸነክረው፣ ሊያስገድለው ከጠላቶቹ ጋር ተማክሮ ቀብድ ተቀብሎ አስመሳይ አንገቱን ደፍቶ እዛ እግሩን የታጠበ ሲያጎርስ የጎረሰ ተአምራቱን ያየ አንድ ጠላት ነበረው አይደል? ማን ነው? ይሁዳ። ወገኖች የይሁዳን እግር ተንበርክኮ ማጠብ ትልቅ ተአምር አይደለም? አሳልፎ እንደሚሰጠው ያውቃል ያውቃል ያውቃል። እኛ እኮ ዝም ብለን በመላክ የጠላናቸው ሰዎች አሉ። አንዳንድ ሰው አለ እንደ ወገንን አልወደውም የሚልና ምን ሆነህ ነው እንደው ተጣልታችሁ እንደዚሁ ኮከብ አይወደውም። ምን ነው ኮከብ አይወደውም? ጨረቃና ኮከብ ምን አገባው ደግሞ ፍቅር ውስጥ ነው። እንደው ገሊትን አልወዳትም ምን አደረገች? እንደው ዝም ብዬ ሳያት አይኗ ደስ አይለኝም። ምን በድላኝ? ምን አድርጋችሁ? እኔ ወገኖች ሰው እንደ ከሜዳ ተነስቶ ያለ ምክንያት ከጠላ ይሄ በሰይጣን በኩል አስሩ ማድረግ ደርሷል ማለት ነው። ያለ ምክንያት የሚጠላ ማን ነው?
ሴጣን።
እንዲሁ የሚጠላ ማን ነው? ሰይጣን ነው አይደል? አንድ ሰው እንዲሁ ከጠላ እማን ደረጃ ደርሷል ማለት ነው።
ሴጣን ደረጃ።
አንዳንዶቹ እኮ እኔ እንደው በእውነቱ እኔ ባለፈውም አንዳንድ ጊዜ አሁን በጣም ክፉ ሰዎች ሲያጋጥሙኝ እኔ በእውነት ሰይጣን scholarship ጠይቆ መማር አለበት ከነሱ። ከሰይጣን የከፉ ሰዎች እኮ አሉ። እንዴት አድርገው ተንኮል እንዲያስቡ የሚገርማ ሰዎች አሉ። እንዲሁ የሚወድስ ማን ነው?
እግዚአብሔር።
እንዲሁ የሚወድ ማን ነው? እንዲህ ያለ ምክንያት የሚወድ እንዲያው እህቶች፣ እንዲያው ሴቶቹ አላችሁ አይደል?
እግዚአብሔር።
እንደ ወንዶቹ ወዳችኋቸው ታውቃላችሁ አይደል? ወይም ደግሞ ልትወዱ እየተዘጋጃችሁ ነው። ለምን ነው የምትወዷቸው? ለምን ነው የምትወዷቸው? እንዲሁ ነው ሴቶቹ እንዲሁ ነው።
ጥሩ ሲሆኑ። ጥሩ ሲሆኑ።
እስኪ ወንዶቹ ሴቶች ትወዷቸዋላችሁ አትወዷቸው? አቤት እንዲሁ ነው፣ እንዲሁ ነው ወይ? አይ እንዲሁ ከሆነማ የ90 ዓመት አሮጊቶችን አትወዱም ግቢ ካላችሁ። አይ እስኪ እንደው አሁን እንደው ፀጉሯን ብለህ የወደድካት ሴት እንደው በሆነ አጋጣሚ እንደው ፀጉሯ ቢቃጠልና ራሷ ቢመለጥ ትወዳታለህ? አትወዳትም። ምክንያቱም መጀመሪያም እንደማበጠሪያ ፀጉሯ ነው የተሰካው። የለም አንዳንዱ ሰው እኮ ወገኖች እንደው እንደ መፋቂያ ጥርስ ላይ ተለጥፎ ይቀራል። እርሷን ነው የምወደው ብሎ አግብቶ ሌላውን ሰውነት ገንጥሎ መጣል ይፈልጋል። ሌላውን እግዚአብሔር የወደደን እንደምንድን ነው ብያቸዋለሁ። እንዲሁ ያለ ምንም ምክንያት ለምን ወደድከን ብለን የምንጠይቀው ምንድነው መልሱ? እግዚአብሔር እንዲሁ። ወንጌል ላይ እኮ በዮሐንስ ምዕራፍ 3 ቁጥር 16 ላይ አላያችሁትም? እግዚአብሔር ዓለምን እንዴት ወደደዋል? እንዲሁ ያለ መነሻ። ስለዚህ ወገኖች እንዲሁ መውደድም አይጠበቅብንም፣ ደካሞች ነን። ግን ቢያንስ ቢያንስ ግን እንዲሁ መጥላት ግን የለብንም። እንዲሁ ጨርሶ ሰይጣን ማድረግ መድረስ የለብንም፣ ሰይጣን ደረጃ መድረስ የለብንም። ስለዚህ ሰላም ነው።
ሰላም የለም። ምን ሰላም አለ?
ነገር ይቻላል አይቻልም? ይቻላል አይቻልም? ይቻላል። ምኑን በማስወገድ? ሟርቱን፣ ዝሙቱን፣ ወንጀሉን፣ ጥላቻውን። በእውነት እግዚአብሔር ቤት መጥተን የተሰቀለውን የደማውን ሰላማችንን ፍቅራችንን ክርስቶስን ለማግኘት መጥተን የተጣላናቸው ሰዎች የሉም ወገኖቻችን? አሉ። ስለዚህ ይቅር ማለት ይገባል አይገባል? ይገባል። የይቅርታ ልብ ይኑራችሁ። አንዳንዶቹ ምዕመናን ያሳዝነኛል። አሁን አዲስ አበባ አንድ ልጨርሰው ምዕመናን ጨርሻለሁ። አንድ ክርስትና የጓደኛ ክርስትና ነበርና እዛ ትልልቅ ናቸው እናቶች ናቸው። አንድ አራት አምስት ይሆናሉ። ተሰብስበው እኔን መድረክ ላይ ያውቁኛል፣ እናወራለን። እና አምስቱ ቤተ ክርስቲያን አይሄዱም። እና ያው ቤተ ክርስቲያን ከሄድ 3 ዓመት አለፈን፣ ለምንድነው የማትሄዱት? ስም ጠቀሱና አንድ የቤተ ክርስቲያን ኃላፊ ከእሳቸው ጋር ተጣልተን፣ እንዲህ ማንም ብላችሁ ነው የምትሄዱት? እግዚአብሔርን። እና እሳቸው ተጣሏችሁ አልተጣሉ ምን አገባችሁ እናንተ? እሳቸው ግል መኖሪያ ቤታቸው አትሄዱ፣ መብታችሁ ነው። ቤተ ክርስቲያን የማን ቤት ነው? የማን ቤት ነው? እኔ አሁን እየሰበኩ ነው አይደል? እውጭ ከኔ ጋር ብትጣሉ እዚህ መቅረት አለባችሁ? ማንም ብላችሁ ነው የመጣችሁ? እግዚአብሔርን ብላችሁ መጣችሁ። ለምንድን ነው ግለሰብ ጋር ተጣላ ብላችሁ የምትቀሩት ወገኖች? እና እነዚህ እናቶች እንደውም መምህር ጳውሎስም ዘማሪ ቴሌ ታውቃለህ፣ ባለቃ እያለው ጊዜ ሰዎች ተወግዘው ቀርቶ ነበር ከቤተክርስቲያን። እንደዚህ አይነት እናቶች ናቸው። እና በኋላ አንድ ሰው ጠቀሱና እሳቸው እስካሉ ድረስ ቤተክርስቲያን አንስምም አሉ። ወገኖች አንድ ቄስ የሚያሳልማችሁ መስቀል የራሱን ፎቶ ነው? የራሱን ፎቶ ነው? የማን መስቀል? እዛ መስቀል ላይ የተሰቀለው ማን? በዛ መስቀል የደማው ማን? የተቸነከረው ማን? ጠላቶቹን የሚያደርጉትን አያውቁምና ብሎ ይቅር ያለ ማን ነው? ስለዚህ መስቀል ስትሳለሙ የከበደን ያየለን መስቀል ነው የምትሳለሙት? አይ፣ የማን መስቀል ነው? ቄሱ ካህኑ ራሱ ኃጢአት ኑዛዜ ሲሰጥ ኃጢአት ማሰሪያ ማን ይፍታ ነው የሚለው? እግዚአብሔር ይፍታ። እኔ ልፍታችሁ ብሏል አይልም፣ አይልምም፣ መብትም የለውም አይልምም፣ ደፋርም አይደለም። የማይሰራ ኃጢአት ማን ይፍታ? እግዚአብሔር። መስቀሉ የማን ነው? የምትበሉት ስጋ የምትጠጡት ደም የማን ነው? የእግዚአብሔር። የሚያቀብላችሁ ካህኑ ሊሆን ይችላል። እኔ ጋራ ብትጣሉ፣ አየለ ጋራ መምህሬ ጋራ ብትጣሉ ከቤተ ክርስቲያን አይቀርም። ማንም ብለን መተን መጀመሪያ እግዚአብሔርን። ያለ እግዚአብሔር መኖር ይቻላል ወገኖች? አይቻልም። አይተነዋል። በላ፣ ተበላ፣ ተጠጣ፣ ተለበሰ፣ ተገኘ፣ ሁሉም ነገር ካንቱ ካንቱ ካንቱ፣ ሁሉ ካንቱ ተብሏል። ስለዚህ ወገኖች ሰላማችን በምን እናስመልሰዋለን? በንስሐ። ያቺ ሴት ኃጢአቷን ሽቶዋን ካፈሰሰች በፀጉሯ ከጠረገች በኋላ ክርስቶስ ምንድን ነው ያለው? ልጄ አለ። ልጄ፣ ልብ አድርጉ፣ አመንዝራ ነበረች፣ ሴተኛ አዳሪ ነበረች፣ ማህበረሰቡ ያገለላት ነበረች። አሁን ግን ኃጢአቷን በንስሐ ካጠበች በኋላ፣ ቅድስና ከተጎናጸፈች በኋላ፣ ጽድቅን ከተጎናጸፈች በኋላ ኢየሱስ ክርስቶስ በፍቅር አንደበት ማን ብሎ ጠራ? ልጄ ብሎ ጠራ። ይቺ ሴት ንስሐ ከመግባቷ በፊት ለክርስቶስ ምን ነበረ? ጠላቱ ነበረች። አሁን ንስሐ ገብታ ተለውጣ ታድሳ ተቀይራ ነጽታ ምን ሆነች? ቅድስት ሆነች። አመንዝራ ነበረች፣ አሁን ድንግል ናት። ርኩስ ነበረች፣ አሁን ቅድስት ናት። ኃጢአተኛ ነበረች፣ አሁን ጽድቅ ለራሷ ብቻ ሳይሆን ለሌላውም ጽድቅ የምትናኝ ሆነች። ወገኖች ዛሬ ይቺ ሴት የት ነው ያለችው? በገነት ከነ ሚካኤል፣ ከነ ገብርኤል፣ ከነ ጊዮርጊስ፣ ከነ መርቆሬዎስ፣ ከነ ተክለ ሃይማኖት፣ ከነ ዳዊት፣ ከነ ሶሎሞን ጋር እየዘመረች ነው። ለምን? ክርስቶስ ምን ብሎ ስለተናገረ፣ ልጄ ምንሽ ተሰርዮልሻል፣ ኃጢአትሽ ተሰርዮልሻል። በምን ሂጂ? በመኪና በሰላም ሂጂ። እንደዚህ እንድትባሉ ራሳችሁን አዘጋጁ ወገኖች። እስኪ የንስሐ አባት ያላችሁ አጨብጭቡ። ሰምታችሁ የንስሐ አባት ያላችሁ አጨብጭቡ። የሌላችሁ ላላችሁ እና እድሜ ይስጥልኝ ሰው ነበር መስበክ ያለበት ነው። ለነገ እንደውም ሰው እጥረት አለ፣ ክርስቶስ መድቦታል። ይሄ ነው በነዘላልነት፣ በየዋህነት፣ በጅልነት ጊዜን በማሳለፍ፣ ጊዜ የለኝም በማለት፣ ጊዜ የለኝም በማለት። እንደው ጊዜ ራሱ ሰው የለውም። በአሁኑ ጊዜ እንኳን ጊዜ ሰው የለም። ለነው ጊዜ ለህይወት እንደ ጊዜ ያጥራቸዋል፣ ለፍቅር እንደ ጊዜ ለእረፍት እንደ ጊዜ ያጥራል፣ ለሰላም እንደ ጊዜ የተረጋጋ ህይወት አትፈልጉም? የሰከነ ህይወት አትፈልጉም? የፍቅር ህይወት አትፈልጉም? የሰላም ህይወት አትፈልጉም? የበረከት የጸጋ ህይወት አትፈልጉም? እንፈልጋለን፣ ትፈልጋላችሁ። ማንን ማግኘት ትፈልጋላችሁ? እግዚአብሔር። እግዚአብሔር ለማግኘት እኮ ካህን ማግኘት አስተማሪ ማግኘት ያስፈልጋል። ስለዚህ ወገኖች እንደው ካህናቱ ዙሪያችሁን እያሉ፣ መነኮሳት ዙሪያችሁን እያሉ ያለ ንስሐ አባት እንዳትኖሩ። ሰላም ነው። አይ ይበቃል። ሰላም ይምጣ። ሰላም ነው። አዎ በሉ ግድ የላችሁ። ሰላም ነው። ሰላም ነው። መቼ ሰላም ይሆናል? ከዛሬ ጀምሮ። እስኪ እዚህ ውስጥ የተጣላችሁ ሰው ያላችሁ አላችሁ አላችሁ? እስኪ አጨብጭቡ። የተኳረፋችሁ ሰው ያላችሁ፣ ያኮረፋችሁ ሰው አላችሁ? የት መጥቷል? ውጭ ነው። አሁን ሄደው ጫማው ላይ ወድቀው ሸክሞትን አራግፈው ሰላሞትን አረጋግጠው ይደሩናታል። ነግሬያለሁ። እውነቴን ነው። እንደው ተናግሯል ልዩ ከዚህ የበለጠ መምህር ምን ይምጣ? ሰላም ነው አይደለም? ሰላም ሊሆን ይችላል፣ ግን የእናት ሟርትና መተት እያለ ከየት ይመጣል ሰላም? ንስሐ ግቡ፣ ተቀየሩ፣ ተለወጡ። ሰላም ሩቅ ነው ወይ ወገኖች? ሰላም ሩቅ ነው ወይ? አይደለም። በእጃችሁ ነው ሰላም። ሰላማችን ማለት ነው። እንደውም እኮ የክርስቶስ ስሙ እኮ አንዱ ስሙ የክርስቶስ እኮ ሰላም ነው አይደል? ሰላም ይባላል ክርስቶስ፣ ፍቅር ይባላል ክርስቶስ፣ ምሕረት ይባላል፣ ሕይወት ይባላል፣ ትንሣኤ ይባላል፣ ተስፋ ይባላል፣ የሕይወት ውሃ ይባላል፣ የሕይወት እንጀራ ይባላል፣ ብርሃን ይባላል። ምን ባይባለዋል ጥሩ ነገር የሱ ስያሜ ነው ወገኖች። ሰላማችን ማን ነው? ሰላማችን ማን ነው? የት እናገኘው? እዚሁ። እሱን ለማግኘት መውጣት መውረድ አለብን የለብንም? እስኪ በእውነቱ አሁን እዚህ ሀገር እንደው መቼም መምህር ጳውሎስ አይተው አርሰናል እና ማንቸስተር አካባቢ ናቸው። ለካ አይገርም፣ እኛ ሀገር ሰው መከራውን ያህል ለካ እዚህ ሀገር መንደሩን አገኘናቸው፣ ሰፈሩን አገኘናቸው። እስኪ አሁን አንድ ኳስ ተጫዋች እንደው ፈርምልኝ ለማለት ታገኙታላችሁ? ታገኙታላችሁ? የእሱ ፊርማ ግን 1 ኪሎ ስኳር ይገዛል አይገዛም? ክርስቶስን ሰላም እደሩ። ሰምታችሁኛል በደንብ? በጣም ጥሩ። የመከረን ያስተማረን የአባቶቻችን አምላክ ክብርና ምስጋና ይግባው። በእውነት ሰሞኑን ወንድማችን መምህር ጳውሎስ የቤተ ክርስቲያን ልጅ ለዛው ወዙ ቤተ ክርስቲያኒቱ ኮትኩታ፣ በተለይ ስለ ጳውሎስ ከኔ የተሻለ የሚናገር አለ? ጳውሎስ አለ የለም። ከእግዚአብሔር ቀጥዬ የማውቀው እኔ ነኝ። እዚህ ውስጥ ካላችሁ ማለት ከሕፃንነቱ ከልጅነቱ ጀምሮ ያውቀዋል። አንተ እድሜው ስንት ነው እንዳትሉ፣ የእናንተ ነገር ችግራችሁ ይሄ ነው አይባልም። ነውር ደግሞ ያገባ ሰው እድሜውን አይደብቅም። ምን ወጣኝ ይደብቃል። ስለዚህ ጳውሎስ ሕፃን ልጅ ሆኖ እናውቃለን። እንደው ቁመቱ ረጅም ስለሆነ እንጂ በወጣትነቱ ለአገልግሎት የመረጠው ወንድማችን አንደበተ ርቱዕ እምነት ያለ። እኔ ሰው ምንም ይስበክ ምንም ይስበክ ምንም ይናገር ቅዳሴ የሚያሳምን ስብከት የሚስበክ እምነት ከሌለው የተጠራቀመ ወሬ ነው። ማመን በኦርቶዶክስ ተዋሕዶ ቤተክርስቲያን ልቡን ከፍቶ ያስረከበ አንደበቱን ብቻ ልቡን ቤተክርስቲያን የተቆጣጠረችለት እግዚአብሔር የፈቀደለት ወንድማችን ነው። ሰሞኑን እሱ አስተምሯችሁ ነበር አይደል? የመጣችሁ ነበር አይደል? ነገ ደግሞ ሥላሴ ትመጣላችሁ። ልክ እዚህ እንዳካሄድነው ጉባኤ የአንድነት ጉባኤ፣ የፍቅር ጉባኤ፣ የጉባኤው ሊቀመንበር ማን ነው? ማን ነው? ዋናው የጉባኤ አስተማሪ ማን ነው? እግዚአብሔር ነው። ሙሽራችን ማን ነው? ሙሽራችን ማን ነው? እኛ ሚዜዎችና አጃቢዎች። በቀደም እዛ ሥላሴ ቤተክርስቲያን የነበረ ሰዎች አላችሁ አይደል? በአንድ ሰርግ ቤት ዋና የሚባለው ሙሽራ ነው ሚዜ ነው? አቤት ሙሽራ ነው ሚዜ ነው? ሚዜስ አጃቢ ነው። ጥሩ ሚዜ ዓላማው ማንን ማጉላት ነው? ሙሽራውን። አንዳንድ ቀዥቃዣ ሚዜዎች አሉ፣ ይገርማችኋል። የሰው ሰርግ የሚያበላሹ ውር ውር እያሉ ሙሽራው ጋር ነው እነሱ መታየት የሚፈልጉ ነው። ባለፈው ተናግሬያለሁ። እኔ እህቶችን ስታገቡ በመልክ የሚበልጣችሁን ሰው ሚዜ አታድርጉ። አዛኝን ትዋጣላችሁ ወይም ዝነኛ ሰው ሚዜ አታድርጉ። እናንተ ቁጭ ብላችሁ እያለ እናንተ ይዘነጋችኋል። ስለዚህ ሙሽራችን ማን ነው ብያለሁ። ሙሽራችን ማን ነው? እግዚአብሔር። ሻምፓኝ ውስኪ ነው የሚጠጣው አይደለም። ሐሞትና ኮምጣጤ የሚጠጣ ሙሽራ። የወርቅ ጫማ የሚያደርግ ነው የችንካር የሚያደርግ፣ የወርቅ ቀለበት ያደረገ ነው ችንካር ያደረገ፣ የወርቅ ቀበቶ ውድ ቀበቶ የታጠቀ አይደለም፣ በጦር የተወጋ፣ ካባ የለበሰ ሱፍ የለበሰ አይደለም፣ ጅራፍ የለበሰ፣ ዳቦ ሆኖ የሚበላ ውሃ ሆኖ የሚጠጣ፣ ስጋዬን ብሉልኝ ደሜን ጠጡልኝ ብሎ ለታዳሚዎቹ ለልጆቹ የሚጋብዝ አባት አለ። ስለዚህ ነገ ዛሬ ስንማር የጉባኤው ሰብሳቢ ሊቀመንበር ዋናው አስተማሪያችን ማን ነው ማለት ነው? እግዚአብሔር ነው። ነገ ዋናው አስተማሪያችን ክርስቶስ መሆኑ እንደተጠበቀ ሆኖ ወንድማችን ጳውሎስ አለ። ሌላ ደግሞ በጣም የምንወደው ወንድማችን መምህር ብርሃኑ ትናንትና ያስተማራችሁ አለ። እኔም እንዳቅም ያለሁኝ። ሌላው ደግሞ ቢዘምር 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 የማንጠግበው ወንድማችን ሊቀ መዘምራን ቴዎድሮስ ዮሴፍ አለ። ለሁሉም እግዚአብሔር ያገናኘን። ለዚህ ሁሉ ማሰሪያው ምንድን ነው? ፍቅር፣ መስማማት፣ ለዘማሪዎቹ፣ ለሰባኪዎቹ፣ ለካህናቱ መጸለይ። ትናንትና ተናግሬያለሁ። ተሳፋሪ ለሹፌሩ የሚጸልየው ሹፌሩ ስለሚወደው ነው? ለሚወደው ነው አይደለም። ሹፌሩ ቢያንቀላፋ ማን ይገለበጣል? መኪናው። መኪናው ሲገለበጥ ማን ይሞታል? ሹፌሩ፣ ተሳፋሪው። ስለዚህ ጸልዩልን ምዕመናን። ሰላም ዋሉ።
ያስተማረን የመከረን ልዑለ ባሕርይ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ለመምህራችን ለመጋቤ ሐዲስ እሸቱ እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ ረጅም ዕድሜ ይስጥልን። እግዚአብሔር አምላክ ለዚች ቤተ ክርስቲያን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንደነዚህ አይነት ሰዎችን እግዚአብሔር አምላክ አያሳጣን፣ ረጅም ዕድሜ ይስጥልን። እንግዲህ መጋቤ ሐዲስ እሸቱ ብዙ ራዕይ ብዙ ህልም ያላቸው ናቸው። ከዚህ በተጨማሪ በመድረክ የማይገኙበት ቦታዎች ደግሞ እነዚህ ትምህርታቸው እንዲሰራጭ ብዙ ህልም ያላቸው ናቸው። በቅርቡ ምናልባት ከመሄዳቸው በፊት አንድ ያሰቡት ፕሮጀክት አለ። ስለእሱ እንነጋገራለን። አንድ ስብሰባ ጠርተን እና ብዙ ራዕይ ያላቸው ናቸው። ትምህርታቸውን ስም በዝማሬ ይለናል። ከዛ በኋላ የተዘጋጁትን የሊቀ መዘምራን ሲዲዎች፣ የአስተምህራችን መምህር ጳውሎስ ሲዲዎችን እንድንገዛ፣ ጊዜ እንዳያጥረን፣ ደግሞም ትንሽ ምግብ አዘጋጅ ኮሚቴዎች መመገብ አለባቸው፣ እነዚህ ሰዎች ትንሽ ሻይ መጠጣት አለባቸው ስላሉን ለአንድ ለ20 ደቂቃ ወደ ውጭ ወጣ ብለን ንፋስ ወስደን የምንመገብ ሰዎች ተመግበን ድጋሚ እንመለሳለን። ከዛ ሁለተኛው ስብከት እግዚአብሔር አልሰለቸንም ማለት መማር እንፈልጋለን አይደል? ስለዚህ ሁለተኛውን ስብከት ደግሞ የሁለተኛ ክፍለ ጊዜ ስብከትን መምህር ጳውሎስ እንደዚሁ ያስተምረናል። እግዚአብሔር አምላክ ልቡናችንን ከፍቶ የቃሉን ዝናብ ሲዘንብብን በቃሉ ረክተን በቃሉ እንድናፈራ፣ ደግሞ ማንነታችን እንዲቀየር። ብዙዎቻችን በእርግጠኝነት የተጽናናን አለን አይደል? የተጽናናን የለንም በቃሉ? እግዚአብሔር አጽናንቶናል። በእውነት የገሰጸንም ደግሞ እንደዚሁ አለን። ስለዚህ እግዚአብሔር ይገስጽ ሊመክረን ስለፈቀደ፣ አሁንም ደግሞ ጊዜ ስለሰጠን ጊዜም ስለሚሰጠን ስሙ የተመሰገነ ይሁን። አሁን ወደ ሊቀ መዘምራን እንሄድና ከዛ በኋላ ወደ ውጭ ለአንድ ለ20 ደቂቃ፣ ልክ 20 ደቂቃ ብቻ ነው። ማንም ሰው መሄድ አይችልም። ድጋሚ ተመልሶ ምግብ የሚፈልግ ምግብ ተመግቦ ሲዲ የምንገዛ ሲዲዎችን ገዝተን ድጋሚ እንመለሳለን። እግዚአብሔር አምላክ አገልግሎታችንን እግዚአብሔር ይባርክ። እግዚአብሔር መንፈስ ቅዱስ ጉባኤያችንን ይባርክልን። በዝማሬ ላይ የሚያጅበው ወንድማችን ተመስገን ክራሩን እስከሚያዘጋጅ ድረስ አንድ ዝማሬ እንዘምራለን። እግዚአብሔር ይረዳናል የሚለውን፣ ይረዳነ አምላክነ መድኃኒነ የሚለውን መዝሙር በአብ በወልድ በመንፈስ ቅዱስ ስም፣ በእመቤታችን በቅድስተ ቅዱሳን በድንግል ማርያም አማላጅነት፣ መላእክት ሁሉ ተራዳኢነት አምነን ይረዳን አምላክነ አምላክነ ወመድኃኒነ ይረዳን አምላክነ አምላክነ ወመድኃኒነ።
ዋላችሁ። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። አሁንም ቆማችሁ እንድትዘምሩ በፍቅር እጠይቃለሁ። ትንቢተ ናሆም ምዕራፍ 1 ቁጥር 7 እግዚአብሔር መልካም ነው በሉ። በመከራ ቀንም መሸሸጊያ ነው። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። እጃችሁን ከፍ አድርጋችሁ አብራችሁ ከእኔ ጋር ትዘምራላችሁ።